ሰላም ውድ ተከታታዮቼ፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የፊት ክሬም ልሰራ ነው ማለት ነው፣ እንደተለመደው ማለት ነው። የፊት ክሬም ለመስራት እዚህ ጋር ድንች አዘጋጅቻለሁ ማለት ነው። ድንች ያው ሁሉም ቦታ አለ። እዚህ ልጬ አስቀምጫለሁ አንድ ማለት ነው። እዚህ ጋር የተላጠ ድንች አለኝ። እዚህ የተላጠ ነው። ይሄ ደግሞ ያው ድንች የትም ቦታ ያለ ማንኛውም ቦታ ማግኘት እንችላለን ማለት ነው። አሁን ድንቹን እፈቀፍቀዋለሁ ማለት ነው። በመፈቅፈቂያ አድርጌ እንፈቀፍቅና ተመልሼ ደግሞ እመጣለሁ። ዛሬ ለየት ያለ የፊት ክሬም ነው የምሰራው። እየፈቀፈቅኩት ነው ማለት ነው። በመፈቅፈቂያ አድርጌ ያው መፈቅፈቅ ስላለበት ነው። ድንቹን ከታጠበ በኋላ ማለት ነው። እንዳይረብሻችሁ ብዬ ነው። እዚህ ጋር ባዶ እቃ አዘጋጅቻለሁኝ። ድስት አዘጋጅቼ ድንቹን የተፈቀፈቀውን ማለት ነው። ይታያል። ወተት አለኝ። ወተት ያው እጨምርበታለሁ ማለት ነው። የሚበቃኝ ይበቃኛል። ያው እናንተ በብዛት ከፈለጋችሁ መጨመር ትችላላችሁ ማለት ነው። አሁን እጥደዋለሁ። ከዛን ተመልሼ እመጣለሁ ማለት ነው። አሁን ያው ጥጄው ማለት ነው። ወተቱና ድንቹ እየፈላ ነው። በጣም መወፈር የለበትም። መካከለኛ ሲሆን እንተዋለን ማለት ነው። ድንቹንና ወተቱ ማለት ነው። የሚበቃኝ ያክል ሆኗል። አሁን ድንቹንና ወተቱ ማለት ነው በፈለጋችሁት በእቃ በምትፈጩበት ውስጥ ማድረግ፣ የምትፈልጉት መፍጫ ውስጥ ማድረግ ትችላላችሁ ማለት ነው። እንፈጨዋለን። አሁን ፈጭቼዋለሁ ማለት ነው። ምን እንደሚመስሉት የሚያምር ክሬም ነው የሆነው ድንቹና ወተቱ ማለት ነው። ከዛ እዚህ ጋር በባዶ እቃ ውስጥ እንጨምረዋለን። ይበቃኝን ያክል እጨምረዋለሁ ማለት ነው። ከዛ እዚህ ጋር ደግሞ ዱቄት አለኝ፣ ወይ የበቆሎ ወይ ደግሞ ያላችሁትን የበቆሎ ዱቄት ወይ ደግሞ የሩዝ ዱቄት ነው የምታስደርጉት ማለት ነው። ከዛን እዚህ ጋር ባዶ እቃ አለኝ፣ ሳሙና ማለት ነው። እዚህ ጋር ያላችሁትን ሽታ የሌለው ሳሙና የፊት ማለት ነው። ሽታ የሌለውን ሳሙና እኔ እዚህ ጋር ዶቭ ነው የተጠቀምኩት ማለት ነው። ዶቭ ሳሙና ነው የተጠቀምኩት። እንግዲህ የምጠቀመውን አሳያችኋለሁ፣ እፈቀፍቀዋለሁ። ያው በጣም አሪፍ ነው እውነት ስለሞከርኩት ነው። እንግዲህ ምን ይዛ መጣች ትላላችሁ አይቀርም። ያው እንግዲህ ሁሉን ነገር የሚያውቁትን ነገር ማሳየት ደግሞ ጥሩ ነው። ጥሩ ነገር ማስተማር ማስተላለፍ ግድ ይለናል ማለት ነው። ያልሆነ ነገር አሁን ዩቱብ መንደር ላይ የሚታየው ነገር በጣም ነው የሚያስጠላው የሚደብረው። እውነት እንደዚህ ጥሩ ጥሩ ነገር የምንችለውን ነገር ብናካፍል ለእህት ለወንድሞቻችን ጥሩ ነው እላለሁ ማለት ነው። ጥሩ ነገር መስራት ለራስ ነው። እውነት ስንት መስዋዕት ስንት ነገር ከፍለን ቪዲዮ እንኳን ለመቅረጽ sub ለመፈለግ የሰው ፊት እያየን እየለመን እውነት እንቅልፋትን አንድ ሰው ስለተመቸው አንድ ሰው ይመቸዋል ማለት አይደለም። Sub እንኳን ለመለመን ያለው ነገር ያው ታውቁታላችሁ እናንተ ማለት ነው። እና በዛም ላይ ክፋቱ ሸራችን እርስ በርስ የራሳችን እንግዲህ እውነት ወንድም ሆነ እህት መጨካከን የሚያስጠላ ጊዜ ነው። ጊዜው በጣም ነው የሚያስጠላው። ዩቱብ ራሱ እውነት እንዴት እንዳስጠላኝ ግን ያው ልብ ብንገዛ ጥሩ ነው።
ክፋት ለማን ይጠቅማል? ለማንም አይጠቅምም። እና ይሄን ልጨርስና ተመልሼ ደግሞ እመጣለሁ፣ ወሬ እንዳልይዛችሁ። አሁን የሚበቃኝ ያክል ይሄ ነው። ያው መጨመር ትችላላችሁ እናንተ የሚበቃችሁትን አክል ማለት ነው። መጨረስ ትችላላችሁ። እኔ ግን ይሄ ይበቃኛል፣ ግማሹ ማለት ነው። ግማሹ ነው ሳሙና የተጠቀምኩት፣ የዶቭ ነው የተጠቀምኩት። ያው ከፈጨሁት በኋላ ከፈቀፈኩት በኋላ ይሄ መስሎልኛል። ከዛ እዚህ ጋር እቀላቅለዋለሁ ማለት ነው። ዱቄት አለኝ የሩዝ ወይ የበቆሎ፣ እኔ በቆሎ ነው የተጠቀምኩት። አንድ ላይ እዚህ ጋር እንቀላቅለዋለን ማለት ነው። ተከታታዮቼ እንግዲህ ክሬሙ በጣም አሪፍ ምርጥ ክሬም ነው። እውነት በየቤታችሁ ሰርታችሁ ሞክሩት። በጣም አሪፍ ነው። የምፈልገውን አክል እዚህ ጋር ስፈልግ እያወጣው መጠቀም እችላለሁ ማለት ነው። ለዛሬ ፍሪጅ አስቀምጠዋለሁ፣ ቀዝቀዝ ይልልኛል። ከዛን እዚህ ጋር የምፈልገውን እቀንሳለሁ፣ አሁን የምጠቀመው ማለት ነው። የሚበቃኝ ያክል ይሄን አሁን የምቀባው ነው። ይሄ ደግሞ አስቀምጠዋለሁ ከድኜ ክዳን ባለው ነገር ማለት ነው። በምፈልግ ጊዜ እያወጣሁ እጠቀመዋለሁኝ ማለት ነው። አሁን ይሄንን የምንጠቀመው ማለት ነው። በጣም አሪፍ ክሬም ነው። ወደ አቀባቡ ደግሞ እንሄድ ማለት ነው። በጣም አሪፍ ነው። እውነት ሞክሩት። ለየት ያለ ነው። የዛሬው ደግሞ ይለያል ማለት ነው። ከምር እውነቴን ነው። ሰላም ውድ ተከታታዮቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ ደህና ነኝ። ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ለየት ያለ ክሬም ነው የሰራሁት። ድንች አድርጌ ሳሙና፣ ያው ሽታ የሌለው ሳሙና ማድረግ ትችላላችሁ። እኔ ዶቭ ነው የተጠቀምኩት። ሽታ የሌለው ሳሙና ነው የምናደርገው። መጀመሪያ ድንቹን አጥበን እንፈቀፍቀዋለን። ከዛ ወተት እናደርጋለን። ድንቹንና ወተቱን አንድ ላይ ከጣድን በኋላ ያው ወተት ጨምሬ አይታችኋል። ከዛን ዱቄት፣ የበቆሎ ዱቄት ወይ የሩዝ ዱቄት እናደርጋለን። ከዛን ቀጥለን ደግሞ ሳሙናው የተፈቀፈቀውን እንጨምራለን ማለት ነው። አሁን ፊቴ እንግዲህ ምን እንደሚመስል እናያለን ማለት ነው። ሁሌ እንደምናገረው ፊቴን አሁን ታጥቤዋለሁ። እንግዲህ ሁላችሁ እውነት የምጠቀማቸው ሁሉ እኔ ተስማምቶኛል ማለት ነው። በጣም አሪፍ ነው፣ ግን ተስማማኝ ብዬ አልተውም። ትንሽ እዚህ ጋር ሽፍ ብላብኛለች፣ እሷን ማጥፋት ፈልጋለሁ ማለት ነው። ክሬሜ እንግዲህ በጣም ደስ የሚል ክሬም ነው። ማንኛውም ነገር ስንጀምር ከእጃችን ነው፣ ሁሌ ነው የምናገረው። ያው ከእጅ ነው መጀመሪያ ያለብን ማለት ነው። ፊታችን ላይ ቀጥታ መውሰድ የለብንም። እጃችንን ፊታችንን በደንብ ከታጠብን በኋላ ያው እንግዲህ እንደዚህ እየተቀባው አሳያችኋለሁ ማለት ነው። እስቲ ጥሩ ጥሩ ነገር እናስተምር። ጥሩ ጥሩ ነገር እውነት ትምህርት ያለው ነገር፣ ነገ የሚቆጨንን ስራ አንስራ። መልካም ስራ ለራስ ነው። በእውነት እኔ እንጃ። ይህም ደግሞ ስራ ሆኖ ደግሞ ቺም እንጀራ ሆና ሚጥሚጣ በዛባት አለ። እውነት ይህም ስራ ሆኖ ደግሞ ስራ ነው ብለን ነገ ተስፋ የምናደርግበት ስንት መስዋዕት፣ ስንት እህቶቻችን እንቅልፍ አጥተው ጊዜ አጥተው እንደዚህ ስንት ነገር መስዋዕት ከፍሎ የሰው ፊት አይቶ እውነት እንደው እንቅልፍ እንኳን ሳይተኙ ከስራ ጋር አስባችሁታል? እንደው አናሳዝንም? ሁላችንም የትም ሀገር ብንሆን ማለት ነው ስራ ነው ብለን እንትን ስራ ነው ብለን ከጀመርን ለምንድን ነው እርስ በርሳችን እውነት እንደዚህ ግን ምን ክፉ የሆን ነው? እኔ ግራ ነው የሚገባኝ እውነት። እኔ ሰሞኑን የሚወራው እንግዲህ የሚደረገው እህት ወንድሞቻችን ላይ በጣም ነው የሚያስጠላው። በጣም ቀስ እያልን እንግዲህ ዛሬ ሳሙና እና ድንች ነው ይዤ የመጣሁት ማለት ነው። ወተት አድርጌ ቀስ እያልን መሳጅ እናደርገዋለን። እዚህ አይን አይናችን ስር ድምጽ ካለ ይቅርታ። መሳጅ ነው የምናደርገው ቀስ እያልን። በጣም አሪፍ ነው እውነት ሞክሩት በእውነት። እዚህ አንገት አንገታችሁ ስር ራሱ መቀባት ትችላላችሁ። በጣም አሪፍ ነው። እውነት ነው የምለው፣ ሞክሩት፣ ትወዱታላችሁ። አንገት ስር፣ ብብት ስር ለውጡን ታዩታላችሁ። በጣም ወድጄዋለሁ። በጣም ምርጥ ነው። ይህን ይመስላል ማለት ነው። ትንሽ ቆይቼ ደግሞ ተመልሼ እመጣለሁ። ለ30 ደቂቃ 25 ደቂቃ ብንቶ ይመረጣል ማለት ነው። ተመልሼ እመጣለሁኝ። እንግዲህ ትንሽ እያወራኋችሁ ማለት ነው። እና እህቶቼ በያላችሁበት ቦታ መልካም ስራ እንስራ። አይቱ እውነት ምቀኝነት፣ ሸረኝነት የትም ተንኮል የትም አያደርስም። እኔ እኮ ሰው በሰው ላይ ክፋት አድርሶ ሰውን አስለቅሶ ሰው ማሳዘን ራሱ እኮ በጣም ከባድ ነው። አላህ ነው የሚያዝንብን። እውነት ሙስሊም የሆናችሁ አላህ ያዝናል፣ ክርስቲያን የሆናችሁ እግዚአብሔር ያዝንባችኋል። ሰውን ለምን እናሳዝናለን? ለምን እውነት ይሄም ስራ ሆኖ በጣም ነው የሚያሳዝነው። ዩቱብ መንደር ልመናው፣ ስቃዩ፣ ሰቀቀኑ። እንደዛም ሆኖ ደግሞ በገዛ እህት ወንድሞቻችን እንደዚህ ያልሆነ ነገር እየተለቀቀ የሚያሳፍር የሚያሳዝን ነገር እየተለቀቀ ማዘጋት እኔ እንጃ በጣም ይከብዳል። ግን እንማር፣ እኛም ልብ እንግዛ፣ ሰው ደግሞ እንለይ። እውነት ሁሉም ሰው ሁሉም ወዳጃችን ሊሆን አይችልም። ሁሉም ሰው ወዳጃችን ሊሆን አይችልም። እስቲ እያወራው ደግሞ ልቀባው። ዛሬ ደግሞ ምን ዜና ይዘሽ መጣሽ እንዳትሉ፣ ያው የታወቀ ነው። እኔ እንኳን ገብቼም አላቅም። ትላንትና አጋጣሚ የሰማሁት በጣም ነው የሚያሳዝነው። በጣም ማለት ነው ያለው ሁኔታ ከባድ ነው። ሁሌ ግን እኛ ሁሌ ክፉ፣ በቃ የትም ብንሄድ እውነት ክፉ ነን። በቃ የትም እርስ በርሳችን ምቀኝነት። ለምንድን ነው እንዲህ የምንሆነው ግን? እውነት ለምን አንማርም? በብሔር፣ በሃይማኖት፣ በዘር ደግሞ ይሄም ደግሞ ስራ ብሎ ሰው ሲጀምር ይሄም ገና ለገና ደግሞ ይሆናል አይሆንም እሱ ነው የሚያውቀው። ደግሞ ምን ቢሆን ባይሆን ደግሞ ዩቱብ እውነት ፍቅር እኮ ያሸንፋል። ፍቅርን እኮ የመሰለ ነገር የትም የለም። በእውነት ምን ሁሉም ነገር እኮ ትርፍ ነገር ነው። እርስ በርሳችን ግን ለምንድን ነው ግን የምንመቀኛኘው? ለምን እኔ ጥያቄ ነው የሆነብኝ። እውነት ለምን ምቀኝነት የት ያደርሳል? የትም አያደርሰንም። የትም እውነት ማንም እኮ የራሱን ላብ የራሱን እንትን ነው የሚበላው፣ ርስቅ ነው የሚበላው። ለምንድን ነው እንዲህ ክፉ ግን የምንሆነው? ለምን እንደሆነ አላውቅም። እውነት የትም ቦታ ብንሄድ የትም ቦታ የኛ በቃ ኢትዮጵያ ሲባል ክፉ፣ ምቀኛ፣ በእህት በወንድሞቻችን፣ በስራ ቦታ በማንኛውም የሰው እድገት አያስደስተንም። በጣም ነው የሚደብረው። እውነት በጣም ነው የሚያስጠላው። ኧረ ልብ እንግዛ። እውነት ምን ጥቅም እናገኛለን? እኔ እኮ ጥቅም እኮ ቢኖረው ሰው አንድን ሰው ጎትቶ የት ይደርሳል? ምንስ ያገኛል? የሰው ደስታ ያስደስታችሁ? እኔ ከራሴ ይልቅ ወላሂ ሰው ደስታ እንዴት እንደሚያስደስተኝ። መልካም ስራ እኮ ጥሩ ነው። እቺ ዱንያ እኮ ስትቀር ትቀራለች። ዓለም እኮ አትሞላም። መልካም ስራችን ነው እኮ የትም ቦታ የሚያደርሰን። ጥሩ እንሁን እውነት። እንዲህ አሁን ስለ ሰው ይጨንቀኛል፣ ስለ ሰው አልተኛም እንኳን ለራሴ። ግን ጥሩ ነገር መልካም ነገር እናስብ። እውነት መልካም ስራ ለራስ ነው። አንጨካከን፣ እንተባበር። እኔ አሁን 1K እንኳን ለመሙላት 10 ቀርቶኝ እንዴት እንደተጨነቅኩ፣ እንዴት በቃ የሚይዘው የምጨብጠው ነው ያጣሁት። እና የደረሱልኝ እህቶቼ ናቸው። ጥሩ ልጆችም ደግሞ አሉ። ሁሉም መጥፎ ደግሞ አይደለም፣ ግን መጥፎ ይብሳል በእውነት። ኧረ ጥሩ እንሁን፣ እንበረታታ። ዩቱብ መንደር ደግሞ አንድ ሰው ብቻው ምንም ማድረግ አይችልም። እርስ በርስ ተባብረን እርስ በርስ ጉድለታችንን መሙላት አለብን እላለሁኝ። ክፉ አንሁን። በጣም ነው የሚያሳዝነው ያለው ሁኔታ እውነት በጣም። እና ለምን እኔማ ለምን ዩቱብ ራሱ ጀመርኩ እያልኩ ነው። ግን ብቻ እሱ ያስበን በእውነት። ምን ችግር አለው? ማንም እኮ ጉልበቱን ነው የሚበላው። አንድ company ለሚከፍለው ደግሞ እኛ ሄደን sub ለማድረግ፣ ሄደን comment ለመጻፍ፣ በዛ ላይ ደግሞ ምቀኝነት፣ ክፋት፣ ተንኮል ምን ችግር አለው? የአንድ ሰው እድገት እኮ ደስ ይላል። በቃ ነገ የተሻለ ነገር እንድናገኝ ነው እኮ የምንለፋው። ክፉ አንሆን በእውነት ክፉ ነን ክፉ። እውነት በአላህ ቸርነት በአላህ ምሕረት ነው እዚህ የደረስነው። ብቻ ማስተዋሉን ይስጠን። እሺ አንድ 30 ደቂቃ ቆይቼ እመጣለሁ ማለት ነው። ሰላም ውድ ተከታታዮቼ እንዴት ናችሁ? እንዴት እንደማምር አያችሁት? ፊቴ ራሱ እውነት እንዴት እንደሚያበራ። የዛሬው ለየት ያለ ክሬም ነው። ለየት ያለ እመኑኝ፣ ስሩና ሞክሩት በየቤታችሁ። በጣም ነው የሚያምረው። እውነት እንዴት እንዳሳመረኝ። ሁሌም እኔ ፊቴ ጥርት ያለ ነው። ትንሽ እዚህ ጋር ሽፍ ብላብኝ ቅር ስላለኝ እኔ ፊቴ ላይ ትንሽ ነገር ካለች ቅር ነው የሚለኝ፣ ወዲያውኑ ማጥፋት የምፈልገውና ራሳችሁን ጠብቁ። እንዴት እንዳሳመረኝ እዩት፣ እጄን ፊቴ ማለት ነው እንዴት እንደሚያምር እና ሞክሩት። እውነት በየቤታችሁ ሰርታችሁ። ያው ሳሙና እኔ ዶቭ ነው የተጠቀምኩት። ሽታ የሌለውን ሳሙና መጠቀም ትችላላችሁ ማለት ነው። እናንተ የሚስማማችሁትን ሳሙና ጨምሩበት ድንቹ ላይ ወተቱ ላይ ማለት ነው። ፈቅፍቃችሁ ያው እኔ እንደሰራሁት ልክ በእኔ በሰራሁት መሰረት ተጠቀሙ ትላለሁኝ። ምንም ጉዳት የለውም። እንግዲህ የምጠቀመው ነው እየሰራው ፊት ለፊት እያሳያችሁ ያለሁት። ጉዳት ያለው ነገር እኔ አላሳይም። ተጠቅሙት፣ መሞከሩ ጥሩ ነው። ሴት ልጅ ራሷን መጠበቅ አለባት። እኔ በጣም ነው ራሴ የምጠብቀው። ራሴን ወዳለሁ። ለራሴ ራሴ ነኝ ያለሁት። ሁሌ የምናገረው ነገር ነው። ራሳችንን እንጠብቅ። በማንኛውም ሁኔታ ብንሆን የሚያግደን ነገር የለም። ስራም ብንሆን ምንም ብንሆን ብንወልድም ባንወልድም ራሳችንን እንጠብቅ። ሴት ልጅ ራሷን መጠበቅ አለባት። ሁሌም የምናገረው ነው። እወዳለሁ ሴት ልጅ ራሷን ስጠብቅ ዝርክርክ ማለት የለብንም። ባለን አጋጣሚ እኔ አሁን ስራ ነኝ ያለሁት፣ ግን ይኸው አልሐምዱሊላ በጣም ነው ራሴ የምጠብቀው። ስወደው ራሴ ማለት ነው በጣም ነው የምወደው። እና ዛሬ ለየት ነው ያለው። ሁሌም እኔ የምቀባቸው ነገር ይስማሙኛል፣ ወዳቸዋለሁ። እያያችሁ ነው እንግዲህ ፊትሽ ምንድን ነው የምትቀቢው ጥርት ይላል እያላችሁ፣ ያው ምግብ ነው የምሰራው እኔ ምግብ ነው ስራዬ። ግን ባለኝ አጋጣሚ ደግሞ እንደዚህ ራሴን እጠብቃለሁ። ምንም የሚከለክለኝ ነገር የለም። ራሴን ለመጠበቅ ራሳችሁን ጠብቁ። ጥሩ ጥሩ ነገር ደግሞ እናስተምር፣ እናሳይ። እውነት ዩቱብ ላይ ስለቅ በቃ ነገ የሚጠቅመው ነገር ክፋት፣ ምቀኝነት፣ ሸረኝነት፣ ሀገር ማባላት፣ ዘረኝነት የትም አያደርሰንም። ሰው ለመርዳት ሰው መሆን ብቻ በቂ ነው። እርስ በራሳችን እንተባበር፣ እንደግ፣ ጥሩ ነገር እንስራ። እኔ እኮ ሰው ክፋት አስቦ የት ይደርሳል? ክፋት ምን ያደርጋል? ለማንስ ይጠቅማል? ለማንም አይጠቅምም። ለማንም የሴጣን ስራ እኮ ነው። ሰውን ለምን እናሳዝናለን? አሁን subscribe ለማድረግ፣ like ለማድረግ፣ share ለማድረግ ልመና ደግሞ እንደዚህ ደርሰን ደግሞ ለማዘጋት ምቀኝነት ለምን እዚህ ደረጃ እንደርሳለን? ለምን እስከ መች ነው ግን የኛ ክፋት? እስከ መች ነው የኛ ተንኮል? መች ነው የምናድገው? መች ነው እስቲ ጥሩ ነገር የምንሰራው? ለምንድን ነው በእህት በወንድሞቻችን ምቀኛ የምንሆነው? ለምን አንድ company ለሚከፍለን እሱም ይሁን አይሁን አላህ ነው የሚያውቀው። እንጂ እንጀራ ሆና ሚጥሚጣ በዛባታል። እና ጥሩ ስራ እንስራ። በማንኛውም ሁኔታ ላይ እውነት እኛ ምቀኞች ነን። በየትም ቦታ ላይ የትም ዓለም ላይ የትም ስደትም ሄደን አንማር፣ አገራችን ውስጥ አንማር። ምን ያደርጋል ክፋት? የአንዱ እድገት ለምን እንደሚያበሳጭን ለምን እንደሚያናድደን አላውቅም። የትም ቦታ ላይ ክፋታችን በቃ ጎልቶ የታየ ነው። አረ ጥሩ ነገር እንስራ። እውነት በቃ የአንድ እህታችን ደስታ ያስደስተን፣ የአንድ ወንድማችን ደስታ ያስደስተን። በእውነት ምን ችግር አለው? አንድ company ለሚከፍለው share እንኳን ለማድረግ ተለምኖ፣ subscribe አርግ ለማለት like ለማድረግ ተለምኖ። አረ እውነት ልብ እንግዛ። ያን እንደምንም ስንት ደረጃ ስንት መስዋዕት ተከፍሎ ደግሞ እሺ እንደዚህ አደግኩ ደግሞ ሲባል money ሆነች ሲባል ደግሞ ለማዘጋት እናስባለን። እውነት ጥሩ አይደለም። በጣም ነው የሚያሳዝነው። ዩቱብ ምን ሲቀር እኮ ይቀራል። እውነት ምንድን ነው የሰው ፍቅር እኮ ይበልጣል። ፍቅር እኮ ያሸንፋል። እውነት ሙስሊም እህት ክርስቲያን እህቶቼ፣ ሙስሊሞች ወንድሞቼ እህቶቼ፣ ክርስቲያኖች እውነት እስቲ ሁላችንም አንድ እንሁን፣ አንድ ላይ እንሁን፣ እንቁም፣ እንተባበር። የኔ ይብስ ያንቺ ልብስ፣ ጎን ለጎን እንሁን። እውነት ይቅርታ በመሀል ድምጽ ገብቶብኝ ነው እና አንድ እንሁን፣ እንበረታታ። እውነት ልቦና ይስጠን፣ ማስተዋሉን ይስጠን። ወሬ ካበዛሁባችሁ ደግሞ ይቅርታ አድርጉልኝ። ያው የተሰማኝን ነው መናገር የፈለግኩትና ክፉ አንሁን፣ እውነት ክፉ አንሁን።
እኔ ዩቱብ መንደርማ እንዴት እንዳስጠላኝ እውነት። እንዲህ ከሆነ በቃ ያሳቅቃል፣ ሰቀቀን ነው ራሱ። እኛ ሰርተን ምን ማድረግ አለብን? የት እንድረስ? ሰብ የሞላ ሰዓት የሞላ እያልን ስንት ነገር እየተጨነቅን ደግሞ እህት ወንድሞቻችን ላይ ደግሞ እንዲህ ሲደረግ ደግሞ ነግበኔ የሚል ነገር አለና ማንን እንመን? እውነት ማን ነው በአሁኑ ሰዓት? በቃ ማንም አይታመንም። እኔ አሁንማ ራሴ ራሱ እውነት አስጠላኝ እና ብቻ ማስተዋል ልቦና ይስጠን። እኛ እርስ በርስ እውነት ካልተዛዘን፣ እርስ በርስ ጎን ለጎን ካልሆን ማን ነው ለእኛ የሚያዝነው? ማንም አያዝንልንም። እውነት ጥሩ ስራ እኮ ጥሩ ነው። መልካም ስራ ለእኛ ነው። ሺህ ዓለም አትሞላም። እውነት ሺህ ዓመት አንኖርም፣ ጎዶሎ ነች እኮ። በዚህ ባለን ዘመን ግን ጥሩ ነገር እንስራ፣ ጥሩ ነገር እናስተምር። ዩቱብ ላይ ደስ የሚል ነገር ለ subscribe ብለን ወይ ደግሞ ለብር ብለን ይከፈለናል ብለን አይደለም። እውነት እንትን የፈለግነውን ነገር መናገር፣ የፈለግነውን ነገር ማድረግ፣ ሰውን መጉዳት ጥሩ አይደለም። ግን አላህ አይጉዳና እህት ወንድሞቼ ልብ እንግዛ፣ ከኔም ጭምር ማለት ነው። እኔ የሰው ደስታ ነው የሚያስደስተኝ። ወላሂ ስለ ሰው ይጨንቀኛል፣ እንቅልፍ ነው የማጣው። እና ጥሩ ነገር እናድርግ፣ ጥሩ እንስራ። ጊዜ ሰጥታችሁ ስለምትከታተሉኝ አመሰግናለሁ ማለት ነው። Like አድርጉ፣ like ወዳለሁኝ ማለት ነው። Subscribe በማድረግ ደግሞ አበረታቱኝ። እንግዲህ ይኸው ይሄን መስያለሁ ዛሬ እንዴት እንደማምር እዩት። ይቅርታ አድርጉልኝ ጊዜ ስለተሻማሁባችሁ ማለት ነው። መልካም ቀን፣ መልካም ጊዜ። እውነት ትወዱታላችሁ፣ ሞክሩት። በጣም ለየት ያለ ነው፣ ሞክሩት። እሺ፣ አያምርም? በጣም ነው የሚያምረው። ከምር እዩት። ምንም ልዩነት የለውም። በጣም እኔ ወድጄዋለሁ። የዛሬ የሆነ ለየት ነው ያለኝ። እንዴት ራሱ እንደሚያበራው ፊት። ሁሌ የምሰራው ነገር በነገራችን ላይ ይስማመኛል። የሚስማማችሁ ሞክሩ፣ የማይስማማችሁ ደግሞ በአንድ ቀን ለውጥ አታዩም። በነገራችን ላይ ሁሌም ነው የምለው፣ በ15 ቀን አንዴ፣ በወር አንዴ፣ በሳምንት አንዴ ምንም ፊታችን ጥርጥርት ቢል ምንም ንጹህ ቢሆን ግዴታ ማጽዳት አለብን። እውነት የሚወጣው ቆሻሻ ብታዩት ምንም ንጹህ ነው ፊቴ ምንም አያስፈልገውም። እኔ ፊቴ አልሐምዱሊላ ምንም ነገር የለበትም። ግን በምጠቀመው ነገር ግን በቃ ደስ እያለኝ የባሰ ልስልስ እያለ እያማረ ነው የሚሄደው እና መልካም ቀን። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። ሰላም ሁኑልኝ። ሞክሩት፣ ትወዱታላችሁ። እንደ አሚና ቆንጆ እንድትሆኑ ጥርት ያለ ፊት እንዲኖራችሁ ተከታተሉኝ የምሰራው ማለት ነው። አስተያየት comment ጻፉልኝ። ሰላማችሁ ብዝት ይበልልኝ። መልካም ነገር እናስብ፣ ቅን እንሁን። እውነት ልቦና ይስጠን ብቻ።